ጤና ይስጥልኝ ውድ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ የሀረሩ ደንበኛችን መቶ አለቃ ውቤ ታሪኩ በዚህ ሳምንት መቼ ይሆን ሲሉ ይጠይቃሉ። ዞሮ ዞሮ መግቢያው ጭራሮ ይላል አበው። አዎ፣ ምንም ሆነ ምን፣ ምንም ተባለ ምን፣ በእያንዳንዳችን ደም ስርና ልብ ውስጥ ኢትዮጵያዊነት አለ። ልዩነቱ የማክረርና የማላላት ጉዳይ ሊሆን ይችላል። ከረረ፣ ላላ፣ ጠበቀም ኢትዮጵያዊ ኢትዮጵያዊነቱን፣ ነብር ዥንጉርጉርነቱን አይስትም ብሏል ንጉሥ ዳዊት። ልዩነቱ ግለሰባዊ እሳቤ የወለደው ነው። ዛሬ ላይ ከኢትዮጵያዊ ባህልና ጨዋነት ወጣ ባለ ሁኔታ የሚስተዋሉ ክስተቶች እዚህም እዚያም ጥርዝ ብርዝ ይላሉ። ኢትዮጵያ የምትባል ሀገር መኖር የለባትም ብለው የሚሟገቱና ከታሪካዊ ጠላቶቻችን ጋር አብረው ጦር የሚሰብቁ፣ ሀገርና ወገንን በዶመደመ ቢላዋ የሚገዘግዙ፣ ሌት ከቀን እንቅልፍ አጥተው የሚቃዡትን አንድ ሁለት ብሎ ለመቁጠር ያዳግታል። እነዚህ ቡድኖች ዓላማችሁ፣ ግባችሁ ምንድን ነው ተብለው ቢጠየቁ መልሳቸው የተዳፈነ ጥላቻ ብቻ ነው። መቶ አለቃ ውቤ ታሪኩ ይቀጥላሉ። ከትናንት እስከ ዛሬ በሀገሪቱ ውስጥ ላለው ደም መፋሰስና አለመረጋጋት ጠንሳሽ ጠማቂዎች እነዚሁ ሀገርን ከባህር በር የነጠሉ፣ የገነጠሉና ያስገነጠሉ እኩያኖች ናቸው። ማንም ሰው እንደሚያውቀውና እንደሚረዳው በሀገራችን ከተወሰኑ አካባቢዎች በቀር የሚያወላዳ ሰላም የለም። በተለይ ለየት ባሉ አካባቢዎች ወጥቶ ለመግባት፣ ሰርቶ ለመብላት ይቅርና ተኝቶ ለማለም ጭንቅ መከራ ሆኗል። ህዝቡ ነገ ምን ይመጣ ይሆን በሚል ጭንቀት ውስጥ ተውጧል። ለህይወት ለቤትና ንብረቱ ዋስትና ጭራሽ አይታሰብም። ጡንቻው የፈረጠመ በጡንቻው ተማምኖ ነጥቆና ዘርፎ ይኖራል። አቅመ ቢስ ደግሞ ተዘርፎና ተጎሳቅሎ። በረዥሙ የህይወት ዘመኔ እንዲህ እንዳሁኑ ጊዜ ህዝብ ምርር እርር ትክን ብሎት አይቼ ሰምቼ አላውቅም። በምድራዊ መፍትሄ ፍለጋው ተስፋ ቆርጦ ከአድማስ ባሻገር ያለውን ዓለምን መማፀን ይዟል። ቤቱን ዘግቶ እባክህ ፈጣሪ ከዚህ መዓት አውጣኝ ብሎ እጁን የዘረጋው ሀልቆ መሳፍንት የለውም። ጸሎት ምህላው ይድረስ አይድረስ ገና ውለን አድረን የምናየው ይሆናል። በጣም ጥብቅ በሆነ ወታደራዊ ስልጠናና ማንነትን በሚፈትን ጦርነት ውስጥ እኔና የኔ ጓዶች ተሳትፈናል። የአካል ጉዳትም ብዙዎቻችን አስተናግደናል። እኔ በግሌ ግን እንደዚህ እንዳሁኑ በህይወት ዘመኔ ተስፋ አስቆራጭ ጊዜ አጋጥሞኝ አያውቅም። ጦርነት ፈታኝ ነው፣ ረሃብና ማህበራዊ ቀውስ ደግሞ ከምንም የከፋ የሚሉት መቶ አለቃ ውቤ፣ ሀረር ሰው ወዳድ ካንጀቱ፣ አፍቃሪ ከምሩ፣ አመሉ የሚመች የጥሩዎች ጥሩ፣ ሰላም ይላችኋል ውቤ የሀረሩ ብለዋል። መቶ አለቃ ውቤ ታሪኩ አጭር ጥያቄም አላቸው። ኢንዊቶች የሚባሉ ሰዎች አሉ እንዲህ በየትኛው የዓለም ክፍልስ ይገኛሉ ሲሉ ይጠይቃሉ። መቶ አለቃ ውቤ አዎ አሉ ነው ምላሹ። ለጥያቄው ምላሽ ስናፈላልግ ያገኘነው መረጃ ወደ ካናዳ ይወስደናል። በተለይም ኑናቩት በሚባለው አካባቢ የነበሩ የጥንት የአካባቢው ነዋሪዎች ናቸው። በዩናይትድ ስቴትስ አላስካና በከፊል ሩሲያም ኢኒዊትስ ወይም ኢኒዊቶች እንደሚገኙ መረጃዎች ይጠቁማሉ። አብዛኞቹ ወይም 70,000 ገደማ የሚሆኑት ግን የሚኖሩት ካናዳ ውስጥ ነው። አኗኗራቸውን ከቀዝቃዛማ የአየር ጸባይ ጋር እንዳለማመዱ የሚነገርላቸው እነዚሁ ጥንታዊ የአካባቢው ተወላጆች አሳና አሳ ነባሪ በማጥመድ ይኖሩ ነበረ። ዛሬ ላይ በርካታ ኢኒዊትስ ወይም ኢኒዊቶች ዘመናዊ በሚባል ቤቶች ውስጥ ነው የሚኖሩት። ስሜ እንዳይገለጽ ያሉን ሌላ የዝግጅታችን ተከታታይ፣ እኛ በአማራ ክልል የምንገኝ የአቃቢያነ ሕግ የኑሮ ውድነት ጫናን ለመቀነስ ሲባል በፌዴራል መንግስት በ2017 እና በ2018 በጀት ዓመቶች በሁለት ዙር ለሁሉም የመንግስት ሰራተኛ የደሞዝ ጭማሪ ሲደረግ ምንም አይነት ጭማሪ አልተደረገልንም እና ከነገ ዛሬ ተግባራዊ ይደረጋል ብለን እንደ ሕግ ባለሙያነታችን ከአመፅ ርቀን በእርጋታ መጠበቅ ስላለብን እስካሁን እየጠበቀን ቢሆንም ይህ ሳይሆን የበጀት ዓመቱ ሊያልቅ አንድ ወር የማይሞላ ጊዜ ነው የቀረው። በመሆኑም እናንተ ይህችን አቤቱታ ለሚመለከተው አካል ታደርሱልን ዘንድና አቤቱታችን ሰሚ ያገኘ ዘንድ በአክብሮትና በፍቅር እንጠይቃለን ብለዋል። ይኸው መልእክቶን አየር ላይ አውለናል። የሰሞኑ ከወሎዋ መዲና ተነስተው ወደ አዲስ አበባ ሲጓዙ በነበሩት ተሳፋሪዎች ላይ የደረሰውን አሰቃቂ አደጋ ለተመለከተው ይቅርና ለሰማው ሰው ሁሉ እጅግ ልብ ሰባሪ አደጋ ነበር ይላሉ።
ይህ ቦታ ከደሴ የከተማዋን ጠርዝ ወጣ እንዳሉ የሚገኝ ጠመዝማዛውና በጣሊያን ጊዜ ተሰርቶ በተለያየ ጊዜ የተወሰነ ማሻሻያ እየተደረገለት ዛሬ ድረስ የዘለቀ አደገኛ መንገድ ነው። የሀርጎ ጠመዝማዛማው ጥርጊያ መንገዱ እጅግ የሚያስፈራ፣ ወደ ላይ ሲመለከቱ በጥቅጥቅ ደን የተሸፈነ፣ ቁልቁል ሲመለከቱ ደግሞ የገደሉን አስፈሪነት ስለ ሀርጎ መንገድ የሚያውቅ ያውቀዋል። ይህ መንገድ ተለዋጭ ተብሎ ለመሰራት የማያመች ይህ ቦታ በተደጋጋሚ የብዙ ሰዎችን ሕይወት የቀጠፈ ስፍራ ሲሆን ተሽከርካሪው መንገድ ስቶ ገደል የገባበት አካባቢ ትይዩ ቦታ ላይ የኔ የቅርብ ቤተሰብ ሕይወትን የነጠቀ ቦታ ነው። ሀረጎን ከሌላው ጊዜ ለየት የሚያደርገው የሰሞኑ እልቂት ሲሆን ከነዛ ሟቾች ውስጥ የአንዷን ታሪክ ስሰማ እጅግ ሐዘኔን አከፋው። ይህቺ ልጅ ምስሏን አያይዤ ላኩላችሁ። ገና ሮጣ ያልጠገበች እምቡጥ ስትሆን ቤተሰቦቿን ለመርዳት እንደ ኩዮቿ ከትውልድ መንደሯ ቤተሰብ ተሰናብታ ለበረራ ወደ አዲስ አበባ በመጓዝ ላይ የነበረች ልጅ ነች። ብቻ እያንዳንዱ ሟች ያልወጣ የግል ሕይወት ታሪክ አለው። ፈጣሪም ለሟች ቤተሰብ መጽናናትን እንዲሰጥ እየተመኘው ሁላችንም በያለንበት ቦታ ሁሉ በሰላም ወጥተን በሰላም የምንመለስበት ያደርግልን ብለዋል የደሴው ደንበኛችን ጥቁር አሚን። ጥቁር አሚን አሁን ባሉትና ባለፈው ሰኞ በደሴና ኮምቦልቻ መካከል በሚገኘው ሀርጎ በደረሰው የመኪና አደጋ የ31 ሰዎች ሕይወት አልፏል። ቀጣዩ መልእክት ከጅንካ ጤና አዳም ሰፈር ነው የደረሰን። ላኪው አለማየሁ መላከ ናቸው።
ክቡራን ክቡራት በየማዕረጋችሁ አድማጭ አዘጋጆች እንደምን ቆያችሁ? ከሳምንቱ ቀናት ልዩ ናት ቅዳሜ አየሩን ሰንጥቄ መጣሁኝ ደግሜ። እንደተለመደው ትዝብቴን ቋጥሬ ይኸው ቀርቤያለሁ ላሰማችሁ ዛሬ። የቀበሮ ባህታዊ የእነንቶኔ ጉዳይ ምንጊዜም ሲወሳ ድመት መንኩሳ ቂሟን አትረሳ የአበው ምሳሌ አስታወሰን ብህሉ ቆም ብሎ ማጤኑ ይበጃል ሁሉ። የተዳፈነ እሳት መስሎን ያንቀላፋ አይቀርም መንደዱ በጭራሽ ካልጠፋ። ያዞምባ አልቃሾች ካላዋጣ ተኩሱ ፍትህ አጣን ብለው ወይ ደግሞ የሚከሱ አሜሪካ ሆኖ እዚህ የሚዋጋ ሀይ የሚል ከጠፋ ያስከፍላል ዋጋ። በእንጭጩኑ መቅጨት ይልቅ ሳይባዙ ጸጥ ረጭ ይበሉ ወይም አደብ ይግዙ። ድንቄም አማካሪ ማን ሆነ አስተኳሽ ሲሻው ነፍጥ አንጋቢ ሲሻው ደግሞ ከሳሽ ጥይት አቀባዩ ጦርነት ናፋቂ ውስጥ ተሸጉጦ ወንድሙን አስጠቂ እነ አባ በለው ጦር ክተት ነጋሪ አደብ የሚያስገዛ እንዴት ይጥፋ መሪ። አዲስ ስም ለጥፎ ቀይሮ ታፔላ ድንቅም አማካሪ ብቅ አለ ያተኩላ ትናንት ያጣውን ድል ሊቀማ መልሶ ብቅ አለ አጄ የበግ ለምዱን ለምሶ። የኢትዮጵያ እናቶች ይውጡ ከሰቆቃ ምነው ስቃያቸው ዛሬ ላይ ቢያበቃ ወልዳ ባሳደገች ሲገባ ተወረታ እንዴት የማምዬ ይነከሳል ጡቷ። የቀበሮ ባታዊ በጎች መሃል ገብቶ አልነካችሁም ቢል ማን ሊሰማው ከቶ። አመሰግናለሁ። አለማየሁ መላከ፣ ደቡብ ኢትዮጵያ ጂንካ ጤና አዳም ሰፈር።
በላይ ሰሞኑን በአርሲ ኦርቶዶክስ ተዋሕዶ አማኞች ላይ የተፈጸመውን ዘግናኝ ጭፍጨፋ በተመለከተ ድምፅ ለሌላቸው ድምፅ በመሆን የበኩላችሁን ድርሻ እንድትወጡ በአክብሮት እጠይቃለሁ ይላሉ። ከዚህ ጋር በተያያዘ የአውሮጳ የሕግና የፍትህ ማዕከል ማክሰኞ ዕለት እንደገለጸው ከ3 ሳምንት ገደማ በፊት በኦሮሚያ ክልል ምስራቅ አርሲ ቢያንስ 37 ኦርቶዶክሳዊ ክርስቲያኖች መገደላቸውን ገልጿል። ከግድያው ባሻገር በሶስት ቀበሌዎች ከፍተኛ የንብረት ውድመት መከሰቱን ደግሞ የዓይን እማኞች ለዶይቼ ቬለ ተናግረዋል። የተረፉ የዓይን እማኞች እንዳሉት ከ100 ዓመት ዕድሜ በላይ ያስቆጠረ ታሪካዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእሳት ጋይቷል። የአዲስ አበባው ፋሲል አስተያየትም ከዚህ ጋር ይያያዛል። ዲደብሊዎች እንዴት ናቸው ሲሉ እንደወትሮው ጀምሯል። ሰሞኑን በአንዳንድ የሀገሪቱ አካባቢዎች በሃይማኖት፣ በዘር ወዘተ እየተባባሱ ያሉ ግጭቶች በጣሙኑ አሳስቦኛል ይላሉ። የዘንድሮው ደግሞ ሰኔና ሰኞ ገጠሙና ከመቼውም በላይ ተባብሶ ቀጥሏል። መንግስትም ሕግ የማስከበሩን ቀዳሚ ግዴታውን ወደ ጎን ብሎ ከህብረተሰቡ እኩል አስክሬን እየቆጠረ የሀዘን መግለጫውን ማውጣቱን ስራዬ ብሎ ተያይዞታል። ታዲያ ሕግ የማስከበሩ፣ የመቆጣጠሩ፣ አጥፊዎችን የመቅጣቱ፣ በአጠቃላይ ወንጀልን የመቆጣጠርና አጥፊዎችን ለሕግ የማቅረብ ስራ የማን ይሆን? እንደዚህ የንጹሐን ደም በከንቱ መፍሰስስ መቼ ይሆን የሚቆመው? ዜጎችስ ያለ ስጋት በነፃነት ከቦታ ቦታ ተዘዋውረው ስራ የመስራት መብታቸው የሚከበረው መቼ ይሆን?
የቀድሞውን ሰላምና ነጻነት መፈለግስ የድሮ ስርዓት ናፋቂ ያስብል ይሆን? ለማንኛውም ቸር እንሰንብት ብሏል ፋሲል። ቀጣዩ አስተያየት ደግሞ ቀደም ሲል ጥቁር አሚን ካነሱት የመኪና አደጋ ጋር የተያያዘ ነው። ኩማ ሞሲሳ ኢንጂነር እንደሆኑ ገልጸውልናል። አስተያየት የሰጡት ይህንን የመኪና አደጋ ከሰሙ በኋላ ነው። በሀገራችን የሚደርሱ የመኪና አደጋዎች ቸል ሊባሉ አይገባም ሲሉም ረዘም ያለ አስተያየት ጽፏል። አጠር አድርጌ አቀርበዋለሁ። ዜናውን መጀመሪያ ላይ የሰሙት ከአልጀዚራ ጣቢያ እንደሆነ የሚናገሩት ኩማ በኢትዮጵያ 31 ሰዎች በመኪና አደጋ መሞታቸውን ስሰማ ልቤ ተሰበረ ይላሉ። ባለፈው ሳምንት በስም የጠቀሷቸው መሐንዲስ ጓደኛቸው አምቦ ላይ በተከሰተ አደጋ ሕይወቱን አጥቷል የሚሉት እኚሁ ጸሐፊ ከዚህም በላይ በአገሪቱ ውስጥ በተደጋጋሚ የሚከሰቱ የመኪና አደጋዎች ብዙ ሕይወትና ንብረት እያወደሙ ነው ይላሉ። ኢትዮጵያ በዓለም ላይ በመኪና አደጋ ግንባር ቀደም ከሆኑ ሀገሮች አንዷ ነች ሲሉ ኩማ ይቀጥላሉ። አደጋዎችን የሚያባብሱ ብዙ ምክንያቶች ቢኖሩም ዋናዎቹ ሶስቱ የሚከተሉት ናቸው። እነሱም ሙስናና የመንገድ ጥራት፣ የመንገድ ጥገናና አጠቃቀም፣ ሶስተኛው ደግሞ የተሽከርካሪውና የአሽከርካሪው ሁኔታ እንደሆነ ያነሳሉ። በሀገራችን ብዙ ያረጁና በደንብ ያልተያዙ ተሽከርካሪዎች አሉ የሚሉት ጸሐፊው መንግስትንና የሚዲያ ተቋማትን ይተቻሉ። መንግስት ኃላፊነቱን አልተወጣም፣ መገናኛ ብዙሃንም ሁኔታዎችን የሚያጋልጡና ሕዝብን የሚያስተምሩ ፕሮግራሞች በበቂ ሁኔታ እንዳልሰሩ ይተቻሉ። በአጠቃላይ ሁኔታው ትኩረት ሻለም ብሏል ኩማ ሞሲሳ። ሌሎች ከእናንተው ከአድማጮቻችን የደረሱ